Naseeha Islamic Media. Naseeha Islamic Media. Subscribe.
በየቀኑ አዳዲስ አጀንዳ እየተቀረጸልህ፣ በየቀኑ አዲስ ነገር እየመጣልህ፣ አንተ በዛ busy ሆነህ ጭንቅላትህ ባዶ እየሆነ እነሱ ስራቸውን ይሰራሉ፣ መሬት ላይ ረግጠው ማለት ነው። የእኛ ሙስሊም የት ነው ያለው? ሀታ ራሱ ተመልከቱ። ሙስሊሞቹ እንኳ በሚሰሩት አንዳንድ ነገሮች እንኳ የሚከታተለችው ማንም እንኳ የለም። የሚገርማችሁ ማለት ነው። ስለዚህ እባካችሁን share አድርጉት። ሙስሊም ወንድሞቻችን በሚዲያ ላይ ተጠቃሚ በጣም ብዙ አለን፣ በጣም ብዙ አለን። ማን ነው ግን የሚከታተለው? እየተከታተለ ያለው ማን ነው? ዛሬ መስጊድ ሲቃጠል እየየየየ ትላለህ፣ እንትን ሆነ ሲባል እየየ ትላለህ። መጀመሪያ አንተ መች ተደራጅተሃልና ነው? ምን ያደርጉህ ታዲያ? አንተ እኮ ልክ እንደ ምንድን ነው እንደተበታተነ ፌንጣ እኮ ነው። በየቦታው እኮ ዝም ብለህ ተበታትነህ ያለው። እነሱ ተደራጅተው እነሱ ገና በየቤትህ እያንኳኩ ይመጣሉ። ይሄን መጀመሪያም ተናግረናል፣ እኛ ተናግሬያለሁ። ወደኋላ ተመልሰህ ቪዲዮን ተመልከት። እያንዳንድ ገና በቤትህ እቤትህ መጥቶ ገና ያንኳኩልሃል። ስለዚህ የእኛ ሙስሊም ወንድሞችም እህቶችም ያለንበትን ተመልከቱ። እየተሰራ ያለውን ስራ አሳፋሪ፣ አስነዋሪ። እኛሳ እስኪ መጀመሪያ እራሳችንን እንጠይቅ። ለዚህ ሁላ ምክንያቱ እራሳችንን ያስደፈር ነው ማን ነው? አንተ እኮ ራስክን ስታከብር እኮ ነው ሰው የሚያከብርህ። ይሄን ወቀው። ራስሽን ካላከበርሽ፣ ራስክን ካላከበርክ ማንም አያከብርህም። የማንም መጫወቻና የማንም ማላገጫ ነው የምትሆነው። ስለዚህ አሁንም ቢሆን share አድርጉትና ይሄን ፕሮግራም ወንድሞቻችን ሊሳተፉ ይገባል፣ ግድ ይላል። በየ group ኡ ላኩትኝ፣ ይመጣሉ። እኛ የምንወያየው በራሳችን ጉዳይ ነው። እኛ አሁን የህልውና ጉዳይ የራሳችን ህይወታችን እያጣን ነው። ወንድሞቻችን እየተገደሉ ነው። ተቋሙ ምናምን ተውትና ህይወታችን ራሱ ማለት ነው። በራሳችን ጉዳይ ነው የምናወራው፣ ስለሌላው ጉዳይ አናወራም። ስለዚህ share አድርጉት፣ share አድርጉትና እንነጋገር። ያለበለዚያ ዝም ብለን ብንለፋ ብንለፈልፍ ትርጉም የለውም፣ ወላሂ ትርጉም የለውም። ትልልቅ ወንድሞቻችን እና አብዱራሂም አህመድ እንኳ ያን ሁላ ፕሮግራም ያን ሁላ ሰዓት አቃጥለው ሰርተው እንኳ ራሱ የሚከታተላቸው ትንሽ ሰው ነው። ከዛም በኋላ የሆነ ነገር ተፈጠረ ሲባል ሁሉም እየወጣ እየየየየየየ ይበልህ። ሐቂቃ በቃ ችግሩ የራሳችን ነው። መጀመሪያ ራሳችን ምን ተደራጅተሃል? ሙስሊሞች የሚሰሩትን ወንድሞች የሚሰሩትን እንትን ብለሃል? እንደውም የኛው ሙስሊሞች ወንድሞቻችን ለሙስሊሞች ሲጮሁ እነ ሙሃጅሩን ማንሳት ይቻላል። ባለፈው ላይ ስንቱ ነበረ የዚሁ ክልል የአማራ ክልል ተወላጅ የሆነ ሙስሊም እሱን ሲያሳድደው የነበረው፣ እሱን ሲያሳቅቀው የነበረው ስንቱ ነው? የእጅህን ያገኘኸው። ሙስሊሞች ወንድሞ ዛሬ ተነስተው የትኛውም ክልል ይሁን በእስልምናቸው ብቻ ሲጠቁና ሲንቋሸሹ አይቶ ከተናገረ ምን አገባህ አንተ የእንትና ተላላኪ፣ አንተ ደግሞ ምን ቤት ነህና ነው። እንደውም ከኔ ይበልጥ ከኔ ከሙስሊሙ ይበልጥ እዛ አካባቢ ያለውን ክርስቲያን ነው የሚያቀርበው። ይሄ ነው ያለው የኛ እንትን። ስለዚህ ያም ሆነ ይህ አሁንም ቢሆን ማለት ነው ራሳችን ያለንበትን እንፈትሽና ማለት ነው ስለኛ ስለ ዲናችን መናገር እንችላለን። አዎ እኛ ያስተሳሰረን ዲናችን ነው እንጂ ዘራችን አይደለም። እኛ የሚያስተሳስረን ላኢላሃ ኢለላህ የሚለው ገመድ ነው እንጂ የዘር ጉታች አይደለም። ማንኛውም ሰው ቢሆን ከፈለገ ወይም ደግሞ እሱ መርጦ የተወለደበት ዘር የለም ወይንም ብሔር የለም። የእኛ ግን አንዳንድ ጽንፈኞች አላችሁ፣ ከእስልምናችሁ ብሔራችሁ የምታስበልጡ አሉ። በተለይ እዚሁ ክልል ላይ የሚገኙ ግልጽ ግልጽ ነው መነጋገር ያለብን። ነገር ግን ዛሬ ዞሮ ግን አንተኑ ነው እንትን የሚልህ፣ አንተኑ ነው የሚያቃጥልህ፣ መስጊድክን ነው የሚያቃጥልህ። አየን እኮ ዛሬ ጃራ ገዶ የሚባል አካባቢ፣ እስቴ ምናምን የሚባል ጎንደር አካባቢ ላይ የሙስሊሞች ንብረት ሲዘረፍ እኮ አየን እኮ ዛሬ። ስለዚህ መጀመሪያ ራሳችንን መጠየቅ አለብን። ሁለተኛ ደግሞ አሁን share አድርጉትና at least ቢያንስ በርከት ያለ ሰው ሊመጣ ይገባል፣ ግድ ነው። Share አድርጉት።
በዝነት ዓይንህ እያት አንተ ያ ረሕማን፣ ባርካት ሀበሻን የነጃሽን መንደር፣ እርቅ በል ያ አላህ የቢላልን ሀገር።
ቁጣህም ይብቃና ባክህ የረሕማን፣ እዝነት ተራው ይሁን ታርቀህ ሀበሻን።
መዋደዱ ሰፍኖ ፍቅር ከላይ ይሁን፣ አደራ ያ አላህ ሩሓማን አልብሰን።
ማጣት ተወግዶ ጭካኔና ምሬት፣ የሳቅ ዘመን አርገው የሰላም የእዝነት።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞች ሰላም፣ እንዴት ናችሁ? ተመልሼ መጥቻለሁ። ወንድሞች እህቶች፣ ይኸውላችሁ ያ ጀማዓተል ኸይር፣ ዛሬ ወይም ደግሞ በአማራ ክልል ላይ መስጂድ ተቃጠለ። አዎ መስጂድ ተቃጥሏል። አጣሩ፣ ደውላችሁ ቤተሰብ ወደዛ ያላችሁ ሰዎች መስጂድ ተቃጥሏል። የሙስሊሞች ንብረት ተዘርፏል። በ picture ም አይታችኋል። የመስጊድ አጥሩንም ቆርቆሮውንም ከጥቅም ውጭ አድርገውታል። አዎ፣ ነገር ግን ለዚህ ሁላ በር ከፋቹ፣ ለዚህ ሁላ ሰበበኞቹ እኛው ራሳችን ነን። እኛው ራሳችን ነን። ምክንያቱም ይኸውልህ አዳምጥ፣ እኛ ተቋማችን ተቋም አይደለም፣ የማንም መጫወቻ ነው። የልብ ልብ ሲሰማቸው እኒህ ሰዎች እኮ ለምሳሌ እዚሁ ክልል አማራ ክልል ላይ ተመልከቱ። አማራ ክልል ላይ ሞጣን እኮ አራት መስጂድን እንደዛ በጠራራ ፀሐይ አቃጥለው ሲሞቁ፣ እኔ በጣም ነው የሚገርመኝ እኮ፣ አቃጥለው ሲሞቁ ማርያም ደስ ይበልሽ እያሉ እየጨፈሩ እየዘፈኑ አንድም ሰው ከዛ በሺህ ከሚቆጠር ሰው እኮ አንድም ሰው እኮ ወደ ህግ የቀረበ እኮ የለም። ምን ያርጉ ታዲያ? እኒህ ሰዎች ታዲያ ምን አደረጉ? ምንድን ነው ጥፋታቸው? እስኪ ንገሩኝ። እኒህ ሰዎች ጥፋታቸው ምንድን ነው? እስኪ እውነቱን እንነጋገር ከተባለ ምንድን ነው ጥፋታቸው? ጥፋቱ የራሳችን አይደለም ወይ? የኛው ተቋም አይደለም ወይ እየተጫወተብን ያለው? የአማራ ክልል የመጅሊስ ኃላፊ እኮ ማለት ነው፣ የሙስሊሞች ተጠሪ ማለት ነው። መስጊድ ተቃጥሎ ምንም ስላላደረገ፣ ስላልከሰሰ፣ ወንጀለኞችን አሸባሪዎችን ወደ ህግ ስላላቀረበ፣ መስጊድ ተቃጥሎ ምንም ነገር ካሳ ስላልጠየቀ፣ የሙስሊሞች ቀብር እየፈረሰ ምንም ስላልጠየቀ ካባ አልብሰውታል እኮ፣ ካባ ከበ። ስለዚህ ወአለይኩም ሰላም ወረህመቱላህ። እነዚህ ሰዎች የልብ ልብ እንዴት አይሰማቸውም ታዲያ? አንድም ሰው ለህግ ሳይጠይቅ ሲቀር ትናንትና አታይም እንዴ? አንተን ሙስሊም በመሆኗ እህት ጅልባብ ለብሳ የሰሩትን የቀሽም character አላየህም እንዴ? ኦሮሚያ ክልል ባሌ አካባቢ ላይ ህፃናቶችን እንኳንም ጠበንጃ ተሸክመው እኒህ ሰዎች ስልጠና ሊሰለጥኑ አይደለም፣ እኒህ ህፃኖች እራሳቸው ኪሏቸው እንኳ ራሱ የጠበንጃውን ያክል አይከብድም፣ አይመዝኑም። እነዛን ህፃናቶች ነው ደርድረው የአይኤስ ምናምን ነገር ስልጠና ሊወስዱ ምናምን ብሎ ያቀረበልህ ማለት ነው። ማን ያቀረበልህ? የዚሁ የአማራ ክልል መሪ የነበረው ዛሬ ደህንነት ላይ ቁጭ ያለው ማለት ነው። እየገባህ ነው አሁን? እየገባህ ከሆነ ማለት ነው። ስለዚህ እኒህ ሰዎች ዛሬ ጃራ ገዶ በለው እንትና በለው ማን በለው መስጊድ ቢያቃጥሉም አይፈረድባቸውም። ለምን? ከዚህ በፊት ያንን ሞጣን እንኳ በጠራራ ፀሐይ ሁሉም ዓለም ባይኑ እያየ፣ ሌላውን ዓለም ባይኑ እያየ፣ እንኳን እኔ እናንተ አይደለም፣ ዓለም ባይኑ እያየ ዙሪያውን ከበው እየጨፈሩ በሺህ የሚቆጠር ሰው አንድ ሰው እንኳን ለህግ የቀረበ የለም። እና ምን ያድርጉህ? ዛሬስ መስጊድ ቢያቃጥሉ ማን ይጠይቀዋል? ማን ይጠይቃቸዋል? ንገረኛ። የሚጠይቃቸዋል እንዴ? ስለዚህ እኒህ ሰዎች እንኳን መስጊድ አይደለም ደምክንም እኮ አፈሰውልሃል እኮ። መሀል አዲስ አበባ ላይ ቤተል ላይ እኮ መጥተው መስቀል ካልሰቀልን ብለው፣ መስቀል ካልሰቀልን ብለው እኮ የወንድሞችን ደም እኮ አፍሰውታል እኮ። ሀላባ ላይ ተመልከት፣ ሰባብረውልሃል እኮ ወስደው ማለት ነው። ምን ማለት ነው?
የዚሁ እምነት ተከታይ የሆኑ ሰዎች ህግ መንግስትም እንደማይጠይቃቸው፣ ማንም ጠያቂ እንደሌላቸው ተረድተዋል። የልብ ልብ አግኝተዋል። ስለዚህ መጀመሪያ ወደ እኛው ነው የምንመልሰው። ለዚህ ደግሞ መጫወቻቸው፣ ለዚህ ደግሞ የልብ ልብ ሰጥቶ እንደዚህ ዛሬ የሚያስጫውትብህ የሚያስፈነጭብህ ማን ነው? ከፍተኛው የኢትዮጵያ ሙስሊሞች ተጠሪ ነኝ የሚለው፣ የኢትዮጵያ ሙስሊሞች ጥላ ነኝ የሚለው ገዳዩ መጅሊስ ነው። ልንገርህ፣ ገዳዩ መጅሊስ ነው ለዚህ ሁላ ጥቃት የሚያደርስልህ ማለት ነው። ሌላ ማንም አይደለም። መጅሊሳችን ተቋማችን ጠንካራ ቢሆን፣ በእግሩ የረገጠ ቢሆን፣ እንኳንም ዛሬ በአዋጅ ጸድቆ አይደለም በ NGO ሆኖ እንኳን ራሱ የመክሰስ የመከሰስ መብቱ ዛሬ ተከብሮ አይደለም የማንም መጫወቻ እንደዚህ አያደርግም ነበር። የሚያስደፍርህም መጅሊስ ነው፣ የሚያስከብርህም መጅሊስ ነው። መጅሊስ እንኳንም እነዚህን ሰዎች አይደለም መንግስትንም ራሱ እጅ መጠምዘዝ ይችላል። ልንገርህ፣ እውነት ነው የምነጋገረው። የኢትዮጵያ ሙስሊም ልንገራችሁ፣ ወላሂ የኢትዮጵያ ሙስሊም ኢትዮጵያ የምትባለውን ሀገር እንዳትበታተን ትልቅ ውለታ እየዋለ ያለው ሙስሊሙ ነው። አድምጠኝ ልንገርህ። ምክንያቱም መስጂድ ላይ መጥቼ መስቀል ካልሰቀልኩ ብሎ የወንድሙን ደም እያደማበት እያፈሰሰው ተመልከቱ። መስጂዶችን እያቃጠለ አይ ሀገር ሰላም ትሁን፣ ሀገር አትፍረስ፣ ተቋምህን እንዳልሆነ እያደረገ የሙስሊሞች ንብረት እየተመረጠ እየወደመልህ አይ ለሀገር ሰላም ብለን ዝም ብለናል። ስለዚህ ይሄ ዝምታው ሀገር እንዳትበታተን ብሎ ነው። ሀገርን እንዳትበተን እያደረገ ያለው ኢትዮጵያ ሙስሊም ነው። ይህን ወቀው። የሚገርማችሁ ደግሞ በጣም የሚገርሙ ማለት ነው ለኢትዮጵያ እኛን ያለ ነው የሚሉት አካል፣ ኢትዮጵያን እኛን ያቆየናት የሚሉት አካሎች እንደዚሁ አካል፣ ለኢትዮጵያ ተጠሪ የመጀመሪያ እኛንን ብለው የሚናገሩ ሰዎች አካል ኢትዮጵያን አፍራሽ እነዚህ ሰዎች ናቸው። ልንገራችሁ፣ ኢትዮጵያን የሚያፈርሳት ኦነግ አይደለም። ኢትዮጵያን ኦነግ አያፈርሳትም። ኢትዮጵያን ህወሓት አያፈርሳትም። እወቀው። ኢትዮጵያን የሚያፈርሳት የዚሁ አካል የሆነ በተለይ ከዚሁ ከአማራ ክልል የሚወጣ ጽንፈኛ የዚህ ሃይማኖት ተከታይ ነው፣ ሌላ አይደለም። ኢትዮጵያን የሚያፈርሳት ይህን ወቀው። ኢትዮጵያን የሚያፈርሳት ይሄ አካል ነው። አዎ። ምክንያቱም ሃይማኖት sensitive ነው ያጀማ። ማንኛውም ሰው ቢሆን ሃይማኖቱን ሲነኩበት sensitive ነው የሚሆነው ማንኛውም አካል። ስለዚህ ለሀገር መፍረስ ዋነኛ ተዋናይ እነዚህ አካል ናቸው። ሀገር ቢፈርስ ተዋናያኖቹ እነዚህ ናቸው። የሰውን እምነት ዘለው የሚነኩ፣ የሰውን ተቋም ሄደው የሚያቃጥሉ፣ የሙስሊሙን ንብረት የሚዘርፉ። ታዲያ ከዚህ በላይ ታዲያ ምንድን ነው ታዲያ ሀገርን የሚያፈርስ? ማን የሚያፈርሳት ታዲያ? ሀገርን የሚያፈርስ ሌላ አካል የለም። ጴንጤ ሀገርን አያፈርስም። ዛሬ ኦነግ ሸኔ እንትና ሸኔ ምናምን እያሉ ሀገር አያፈርስም። እሱም ኢትዮጵያን የሚበታትነው ሌላ አካል ነው። በግልጽ እየመጣልህ ነው፣ እያየነው ነው። በበዓል ቀን ብለው የሰውን የንጹሐንን ደም የሚያፈሱ ናቸው ኢትዮጵያን የሚያፈርሷት። ይዞሩና ደግሞ እነዚሁ አካላት ለኢትዮጵያ እኛ ነን የቆምነው ብሎ ደግሞ ይከራከራሉ፣ ተገልብጦ ማለት ነው። ስለዚህ ዛሬ ሀገራችን በምን ሁኔታ ላይ እያለች፣ ሀገራችን በየአካባቢው በውጥረት ተወጥራ እያለች ጊዜው አሁን ነው፣ ተመልከቱ፣ ጊዜው አሁን ነው እያሉ እኮ የነጋሪት እንትን እኮ እያወጁልህ ነው እኮ፣ የጦርነት ጉሰማ እየጎሰሙልህ። እነማን? እዚሁ ክልል የሚገኙ የዚሁ እምነት ተከታይ የሆኑ። ትክክል ነው የምነግርህ፣ እውነቱን ነው የምነግርህ። ጊዜው አሁን ነው እያሉ እየተናገሩ ነው። እንደውም አብን የሚባልማ ፓርቲ በጣም የሚገርመው ተልኮ ራሱ ኢትዮጵያን የመበታተን መሆኑን በግልጽ እየተናገረ ነው። በግልጽ ወጥቶ እየተናገሩ ነው። ሀገር ችግር ውስጥ ባለችበት ጊዜው አሁን ነው። ምን ማለቱ? መበጣበጡ፣ ግማሹን በሃይማኖቱ ትገባለህ፣ ግማሹን በእምነቱ ትገባለህ፣ ግማሹን በክልሉ በምናምኑ በብሔሩ ትገባለህ። ጊዜው አሁን ነው እያሉ እየፖሰቱ፣ ጊዜው አሁን ነው እያሉ እየጨፈሩ ያሉትኝ ከዚሁ ክልል የመነጩ ናቸው። ኢትዮጵያን እናድናለን የሚለው የዚሁ ክልል የመነጨ ኢትዮጵያን የሚያፈርሳትም እሱ ነው። አስረግጬ እውነት ነው የምነግርህ። ኢትዮጵያን የሚያፈርሳት ሌላ አካል አይደለም። ስለዚህ ቅድም እንዳልኳችሁ ለዚህ ሁላ፣ ወአለይኩም ሰላም ወረህመቱላሂ ወበረካቱ። ለዚህ ሁላ ችግር፣ ለዚህ ሁላ ጣጣ፣ ለዚህ ሁላ መደፈር፣ ለዚህ ሁላ የኢትዮጵያ ምንድነው የሙስሊሞች ንብረት እንዲወድም፣ የሙስሊሞች ንብረት እየተመረጠ እንዲቃጠልልህ የሚያደርግህም የሚያስከብርህም የሚያዋርድህም የራስህ ተቋም መጅሊስ ነው። መጅሊስን እንኳን ስንቃወም ስንት ሰው ነው እኮ እኛን የሚሳደበው? የሚገርማችሁ ማለት ነው። ይገባችኋል። ቀስ እያለ እያንዳንድ በየቤት እየመጣ እያንኳኳ፣ በየቤት እየመጣ እያንኳኳ የዛን ሰዓት ያናግራል፣ ይገባሃል። የዚሁ ሃይማኖት ተከታይ የሆነ ነው እየሰበከ ሰባኪ ወይም ደግሞ አባት ጳጳስ የምትለው ነው ኢትዮጵያ ትፍረስ እያለ እንትን የሚናገረው። ስለዚህ ኢትዮጵያን የሚያፈርሳት ሌላ ሰው አይደለም። እውነት ለመናገር እንደው እውነቱን ነጋገር ከተባለ ኢትዮጵያን የሚያፈርሳት ማንም ኃይል የለም። እንትና እንትና አትበለኝ። ኢትዮጵያን የሚያፈርሳት ይኸው አካል ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነው ወንድም?
አለን። እንዴት ነሽ?
አለን አልሐምዱሊላህ። እንዴት ነው? ውይ ጠፍተሃል ብለን ትንሽ ጨንቆን ነበር። መጣ።
አለሁ አለሁ። ትናንትና ስላልገባሁ ነው።
አዎ፣ እንዴት ነህ? ሁሉ ሰላም ነው? እንዴት ነው ፕሮግራሙ? አሁን ነው የገባሁት ነገራችን።
ያው እንግዲህ ፕሮግራሙማ ምን ለሙስሊም ዘጊ ቆይማ። የተቀረጸ ይመጣልናል። ሲፈልጉ ህፃናትን አሰልፈው እንኳንም እነዚህ ጦር ሜዳ ሊገቡ ሊሰለጥኑ አይደለም መሳሪያ እንኳን መሸከም የማይችል ክንድ ይዘው ጡንቻ ይዘው የ14 የ13 ዓመት ልጅ የአክራሪ እንትን ወይም ደግሞ የአሸባሪውን ቡድን ተቀላቅለው ተገኙ ብለው ድራማ ይሰራሉ። አረንጓዴ፣ ቢጫ፣ ቀይ የተለያየ color አልብሰው እህቶቻችንን እስልምና ወይም ደግሞ ሙስሊሞችን ለማሸማቀቅ እየሰሩ ያሉ ስራ እያየን ነው። ስለዚህ ደግሞ ይህም ደግሞ አልበቃ ብሎ ደግሞ ዛሬ በአማራ ክልል በሚባል በዚሁ ጽንፈኛ ጽንፈኛ በረገጠ ጽንፈኛ የዚህ አካባቢ የሙስሊም ጠሎች መስጊድ በማቃጠል የሙስሊሙን ንብረት በማውደም ዛሬ ደግሞ ተሳትፈዋል የሚባል እንግዲህ ደርሶናል። በዚህ ዙሪያ ነው፣ በወቅታዊ ጉዳይ ነው፣ በሙስሊሞች ዙሪያ።
አዎ እኔም ወላሂ አሁን ነው ስገባ እንትን ብሎ ይሰማል አይደል ድምጼ?
ይሰማል። አዎ ቀጥይ።
እኔ አሁን ስገባ ነው ሀቂቃ ያየሁት ማለት ነው። እንደዚህ ሰው እንትን ነው ፎቶ ነው በፎቶ ነው ሱቅ ተዘርፏል ምናምን እንደዛ ያየሁት ማለት ነው። እና የአማራ ክልል ላይ ነው ይላሉ። እስካሁን ግን እኔ ትክክለኛው መረጃ የለኝም። በፎቶ ደረጃ ነው እያየሁ ያለሁት ማለት ነው። ይሄ ነገር ያው እኔ ብያለሁ። በነገራችን ላይ ከአሁን በፊት የሆነ ቪዲዮ ሰርቻለሁ። ምክንያቱም ለሞጣ መልስ እስካልተሰጣቸው ድረስ መልሰው መቀጠላቸው እንደማይቀር አማራ ክልል ይህ እየታወቀና ትልቅ ትልቅ ትርጉም ያለው ነገር ነው። ምክንያቱም ሞጣን አቃጥለው ሞጣን እንደዛ ጨፍረው መልእክት መልስ ስላልተሰጣቸው ዝም ስለተባላቸው አሁን የማይቀጥሉበት ጉዳይ አይኖርም በጭራሽ።
ትክክል። አሁንም እኮ እየተናገርን ነው። ከዚሁ ክልል የሚመነጩ ጽንፈኞች ሀገርን የሚያፈርሱ፣ ኢትዮጵያን የሚያፈርሰው የዚህ እንትን ነው።
ማን ያፈርሰዋል ታዲያ? ከነሱ ውጭ እኮ ማንም ያፈርሰው የለም።
በቃ አይዋ አየናቸው።
የምትፈርሰው በእነሱ ነው። በአሁኑ ሰዓት ማለት ነው ኢትዮጵያ ታማለች። በአሁኑ ሰዓት ኢትዮጵያ በጣም ታማለች። በአሁኑ ሰዓት ህመም ላይ ነው ያለችው ኢትዮጵያ የምትባል ሀገር በፖለቲካው፣ በዘር፣ በመሳሰሉ ማለት ነው። ስለዚህ በአሁኑ ሰዓት ከኢትዮጵያ የሌላ ሀገር ሱዳን ገብቼ አወራለሁ እያለች ይኸው አይናችንን ለማፍረስ መስርና ግብጽ እየተባበሩ ሀገር ለማፍረስ ገብተዋል። በጎንደር በኩል ማለት ነው። መስር አለች፣ ሱዳን አለች። ስለዚህ ሀገራችን እንዳይወረር አንድ ሆነን እንደመጠበቅ እንዳለብን የራስህን ወንድም የራስህ ደምህን በሃይማኖትም ብንለያይ ኢትዮጵያዊ ኢትዮጵያዊ ነን፣ አንድ ነን። የሚለየን ሃይማኖት ነው፣ ሀገራችን ነው። ደማችን ቢያንስ ኢትዮጵያዊ ነው። ሰው ተባብሮ በአሁኑ ሰዓት ሀገርን ሰላም እንደማድረግ የባሰ የሌለ ጦርነት እየፈለጉ እስበሳችን ሃይማኖት ለሃይማኖት እያባሉ፣ ታዲያ ከነዚህ ውጭ ማን ነው አፍራሹ? ማን አፍራሽ አለ?
ትክክል።
ማንም አፍራሽ የለም ከነሱ ውጭ ማለት ነው። እነሱ ናቸው ሲፈልጉ በኦሮሞ ክልል። እኔ ወላሂ ነው የምላችሁ ትናንት እኔ እውነት መንግስት የለም እንዲህ ያልኩበት ሰዓት ነው። ለምን እነዛ ለራሳቸው የኑሮ ካርታ የጠፋባቸው ልጆች አይደለም መሳሪያ ይዘው ጫካ ገብተው የእስላማዊ መንግስት ሊመሩ ቀርቶ አይደለም የራሳቸው የኑሮ ካርታ የጠፋባቸው ናቸው ልጆቹ ራሱ ማለት ነው። እንደው ያሬድ እኮ ያሬድ ጡንቻ ኖሯቸው ያሬድ ጸጉራቸውን አስረዝመው ዱርዬ ሆነው ሊመሰርቱ ነው ቢሉኝ ላምን ልችል ይሆናል። ግን ገና የ18 ዓመት ህፃን 10 የማይሞሉ ወንዶች እስላማዊ መንግስት ሊመሰርቱ ነው ሲባል ነገሩ የቀረው እዛ ላይ ነው።
እኛ ምናልባት ለኢቲቪ በጣም እናመሰግናለን ለሰራው ለማስታወቂያ፣ ለኒቃብ፣ ለጅልባብ ማስታወቂያ ለሰራው በከለላ በጣም ከልብ ነው የምናመሰግነው። ይህ ድራማ መሆኑን አይን ያለው አይምሮ ያለው ሰው የሆነ ሊያውቀው ይችላል። ለማንኛውም አንዳንድ የሆነ የሚባል ነገር አለ። እዚሁ አካላት ሙስሊሙንም እንደው መጤ እያሉ አሁን ደግሞ ተገልብጠው የዚሁ እምነት ተከታይ የሆኑ ኢትዮጵያ ትፍረስ፣ ኢትዮጵያ የምትባል ሀገር የለችም ይላሉ። እኛ ሙስሊሞች ግን ሀገራችንን እንደዛ አንልም። ትልቅ መልእክት ማስተላለፍ እፈልጋለሁ። የኢትዮጵያ ሙስሊም ሀገሩን ትፍረስ
ኧረ ብሎ የማያውቅም እሱ። የኢትዮጵያ ሙስሊም ደሙን እየከፈለ ነው ያለው። ከአጼዎች ጀምሮ ደሙን እየከሰከሰ አጥንቱን እየከሰከሰ ደሙን እያፈሰሰ እስካሁን ድረስ አለ። ኢትዮጵያ ሙስሊም ለሀገሩ ዋጋ ከፍሏል፣ ግን አልተነገረለትም። የሚነገርለት ሌላ ሰው ነው። ምን ታደርገዋለህ?
ትክክል ትክክል። ይሄ ነው ያለው ነገር። እንግዲህ ትናንትና ማሻአላህ ያስተዋወቁልን የኒቃብ ወይም ደግሞ የጅልባብ እንትን በየከለሩ በጣም የቀሽም character ነው የጻፈው። በነገራችን ላይ ባህር ዳር ላይ በጥምቀት በዓል ያንን ያሳዩ ትርኢት ሌላም ሌላም ነገር ይሰራሉ። ያልሳካላቸው ሲል ያን ድራማ ተነቃባቸው። ያ character ወይም ደግሞ ያን ተዋንያን ሁሉም ሰው መልእክቱ ምን እንደሆነም የገባውን ገብቶታል። አሁን ደግሞ ያን አልሳካላቸው ስል ነው ትናንትና እንግዲህ ደግሞ እነዛ ህፃኖችን የ13 ዓመት
ለመሸፈን ነዋ፣ ምንድን ነው ተብለው እንዳይጠየቁ ነዋ። እናንተ እንደዚህ እንደዚህ አድርጋችኋል ካላችሁ ካሉን በቃ እናንተ እንደዚህ እስላማዊ መንግስት ሊገነቡ ነው ብለን ከመንግስት ጋር እናያይዛለን ነዋ። ይሄን እኮ አፎጮሌን መለስ አላዋጣውም አይደለም ዶክተር አብይ ማለት ነው አይደለም መሰሎቹ የሞተው መለስ ዜናዊ የኃይለ ማርያም አሸባሪዎች እያለ በዚህው ቲቪ ላይ እና አቡበከር እና ያሲን ኑሩ አስተላልፏቸዋል እኮ። ምን ተገኘ? ምንም አልተገኘም። ተዋርዶ መገኘት ብቻ ሲሆን ምንም አላገኙም። እስልምና እነሱ ጥላቻ ቢቀቡት፣ የጥቁር ጥላት ቢቀቡት አላህ Subhanahu Wa Ta'ala እያበራውና እንደውም እነሱ ጥላቻ በሰበኩ ሰዓት ሰው እየሰለመ ሰው እስልምና ማለት ምን አይነት ነው ብሎ እያነበበ ይሄዳል። ይህንን በጎንም ጥሩ አለው፣ በጎንም መጥፎ አለው። ግን ይህንን ያልተረዳ ጽንፈኛ ክርስቲያን ምንም የማያውቁ ሙስሊሞችን አሁን ደግሞ ሁለተኛ በጎንደር ከተጀመረ ምንድን ነው የሚሆነው? ምንድን ነው? ወዴት ነው የምንጮኸው? ጦርነት ልትገባ ነው ይህች ሀገር ወይስ ሙስሊሙ እየሞተ ነው ዝም የሚለው? ምንድን ነው የሚደረገው ነው? መንግስት ለዚህ ህግ ያለፈ ድንበር ያለፈ ጽንፈኛ ጥላት ለኢትዮጵያ ጥላት ለምንድን ነው መላ የማይለው? ምክንያቱ ምንድን ነው? የማይገባኝ ነገር ይሄ ነው። እኔ ሙስሊም የሚሆን ክርስቲያን የሚሆን በአሁኑ ሰዓት ሀገሬ ድጋፍ ያስፈልጋታል። ሀገሬን የጠላ በአሁኑ ሰዓት ከባድ ነው። እኛ አይደለም እስላማዊ መንግስት ልገነባ አይደለም አንድ መስጂድ ለመስራት ደማችን እየፈሰሰ ነው ያለው። በአሁኑ ሰዓት ደማችን እየፈሰሰ ባልሆነ ነገር ደማችን እየፈሰሰ አይደለም እስላማዊ መንግስት ልንገነባው ማለት ነው። ነጃሽ ብለን ሰይመን መስራት ያቃተን ከቴውም ደግሞ የእስላማዊ መንግስት ልንገነባ ነን ማለት ነው። እንግዲህ በእነሱ ማለት ነው። ምን አይነት መሀይምነት፣ ምን አይነት አይምሮ ውሃ የቋጠረ አይምሮ እንዳላቸው አሁን ነው ያየሁት። ሀቂቃ በጣም ነው እኔ ትናንት የገረመኝ ማለት ነው። በጣም ነው የገረመኝ። ጭራሽ የማያስቡ ይህ ሰው ልጅ እኮ ማስመሰልም እኮ አለ። እነዛ ሰዎች አይደለም አሸባሪ ሊመስሉ እንደው እቃም የጠፋባቸው እንኳን አይመስሉም ሲያዩዋቸው ማለት ፊልሙን ሲሰሩ። ግን አንድ ጥያቄ አለኝ። የኦሮሚያ ክልል መጅልስ ይህን ነገር አጣርቶ ከቻለ ማለት ነው አጣርቶ ይህን ነገር እውነቱን ቢያወጣው ደስ ይለኛል።
ኢንሻአላህ። አይ ይሄ ስራ የሚሰራበት ነው ማለት ይሄ ድራማ መሆኑ ማንም ሰው የሚያውቀው ነው። እውነት ለመናገር ያው አጀንዳ ለማስቀየር ነው፣ አጀንዳ shift ለማስደረግ ነው እንጂ ሌላ ተፈጥሮ አይደለም። አሁንም ቢሆን በሙስሊሞች ላይ ያለውን በየቀኑ አዳዲስ እንትን ነው። ለምሳሌ አሁን ባለፈው የነጃሺ ቦታ የነጃሺ መስጂዱ አህመድ ነጃሺ ትግራይ የሚገኘው ለምን ተመታ ተባለ። ያንን ለማስቀየር ሌላ አጀንዳ መጡልን። ከዛ ደግሞ የተሰጠን ቦታ አዲስ አበባ ያለው የነጃሺ ቦታ ተብሎ ደግሞ በዛ ደግሞ ስንል ደግሞ ትናንትና ደግሞ በኢቲቪ ላይ ይሄን አቀረቡልን። ከኢቲቪ ደግሞ አሁን ደግሞ ወደ አማራ ክልል ደግሞ መስጂዶች ደግሞ ይኸውልሽ በቃ ሙስሊሙ አሁን ልክ ለምሳሌ ንፋስ የሚያወዛውዘው ዛፍ አለ አይደለ? ወደዚህ ወደዛ ልክ እንደዛ ነው አሁን እያደረጉት ያሉት፣ አጀንዳ እየቀያየሩ ማለት ነው።
ትክክል።
አዎ። ስለዚህ ኢንሻአላህ ሌላ ምልክት ካለሽ አጠራርጊና የሆነ አንድ አድማጭ አለ እሱን እናስገባው።
Okay። አዎ እኔ የማስተላልፈው ምንድነው፣ እኔ የኢትዮጵያ ሙስሊም የአጀንዳ ተሸካሚ ባንሆን ነው የምለው። ለመጣልን አጀንዳ ሁሉ እየተሸከምነ እሱን ለማራገፍ መከራ እየሆነብን ያለው። አንድ አጀንዳ ጀምረን ለምን አንጨርስም ነው። ለምሳሌ አሁን እንዳልከው የነጃሺ መስጂድ ተጀመረ፣ ሆይ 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 ተባለ። አሁን ጭራሽም እንትኑም የለም ማለት ነው። ቀጣይ መጅልስ ተባለ፣ መጅልስም እንደዚያው ተጀምሯል። ያው እንግዲህ ባና እኛ አናቆምም፣ ኢንሻአላህ እንጠይቃለን። ግን እነሱ የሆነ ነገር ስንጀምር የሆነ ነገር መተው ይሰጡናል። በሆነ አጋጣሚ ያንን ነገር መተን መሸከም የለብንም። የእነሱን አጀንዳ ሳይሆን መሸከም ያለብን የራሳችን ነው ማስፈጸም ያለብን። የራሳችንን ለራሳችን የሚሆን ለህዝበ ሙስሊሙ ለኢትዮጵያ ሙስሊም የሚሆን ነገር ራስ በራሳችን መሆን መቋቋም መስራት አለብን እንጂ እነሱ ለሚወረውሩ ቃላት እየተወራወርን ሁል ጊዜ እነሱ የሆነ ነገር
አሁንም ለዚህ ሁላ ችግር ለዚህ ሁላ ስቃይ የራሳችን ቤት ነው። የራሳችን ቤት ቢስተካከል ይህ ሁላ ባልመጣ ነበር። ቅድም ጠቅሼላችኋለሁ መግቢያ ላይ ገባችሁ አይደለ? ሌላው ቀርቶ እንኳ በጠራራ ፀሐይ ዓለም እያያቸው እንኳ ሆያ ሆዬ እያሉ እየጨፈሩ ዙሪያውን ከበው እሳቱን እየሞቁ ከነዛ በሺ ከሚቆጠሩ እኮ አንድም ሰው እኮ ለህግ የቀረበ የለም። ስለዚህ ይህ ደግሞ ያደረገው ማን ነው? የኛው ተቋማችን ነው።
የልብ ልብ ያስደፈረንም የኛው ተቋማችን። ስለዚህ እኛ አሁንም ቢሆን ተቋማችን ጋር ነው ችግራችን ያለው። እሱ ነው እያስበደለን ያለው ነው። ይሄ ነው በቃ አሁንም ተመልሶ የሚመጣው ወደዚህ ነው ጥያቄ።
እኮ ታዲያ እሱንም አሁን አንዳንድ ሰዎች ደግሞ ስንናገር እንደዚህ ወታችሁ ብዙ ጽንፍ የሆነ ማለት እንደዚህ አትናገሯቸው ምናምን፣ ሌሎቹ ስለወደዷቸው ወደ ሌላዎች እየሄዱ ነው፣ እኛ ደግሞ ስንጠላቸው አሉ። ግን ማለት ነው እሱ ነገር የሰው ልጅ እኔ ሐቂቃ ወላሂ እኔ የመጀመሪያ የሙስሊሞች አንድነት ተብሎ ሲጨፈር ማለት ነው የዛን ጊዜ ወላሂ ደስ ብሎ ነበር። አይት በቃ ትላልቆች ሰዎች ናቸው፣ ለእንደዚህ ቦታ አይሰጡንም። እርግጠኛ ነኝ ሙስሊሙ በቃ ከትልቅ ደረጃ ደረሰ። ካሁን በኋላ አንገቱን ደፍቶት የነበረው ሙስሊም አንገቱን ቀና አረገ ብዬ በጣም ተደስቼ ነበረ። በጣም ማለት ነው። ከዛ ያው አሁን እንግዲህ already 2 ዓመት እየመጣ ነው ማለት ነው። እና ያን ነገር ሊሆን የቻለው ያው በእነሱ ነው፣ የታወቀ ነው። ምንም እንትን የማይል ነው፣ የማያጠራጥረው ነገር ነው። ነገር ግን አሁን ምንድን ነው ማድረግ ያለብን? በዚህ በመጮሃችን ሂደው ሰግደውበታል እዛ መስጂድ ላይ። እሺ ሂደው የሰገዱበት እዛ መስጂድ ላይ እውነት ለመስራት ነው ወይስ ለስም ነው?
ሙስሊሙ አይምሮን ለማስቀየር ብቻ፣ ሌላ ነገር የለውም።
ይሄ ማለት ትልቅ ጥያቄ ነው።
ምንም አዲስ ነገር ይመጣ ነገር ሙስሊሙ ሌላ ጉዳይ እንዳመጣ፣ ወደ ሌላ አጀንዳ፣ ሌላ እንትን እንዳመጣ ጣብቂ ውስጥ ለገባ ነው እንጂ ሌላ ሊሰሩት አይደለም።
እኮ። ስለዚህ በሰላም አሁንም መጠየቅ ያለብን ምንድነው? በሰላማዊ ሰልፍ በሰላማዊ አሁን ምክንያቱም ለመሰል አንድ ነገር አለ፣ ምናልባት በውስጥ ላወራ እችላለሁ። ብዙ ነገሮች አሉ። አሁን እዚህ ላይ ባይወራም ማለት ነው ብዙ ነገሮች አሉ። ስለዚህ በውስጥ ኢንሻአላህ እናወራለን። ግን መጮሃችንን ግን አናቆም። መጮሃችንን አናቆም። አሁንም እንጮሃለን፣ አሁንም እንናገራለን። አሁንም እንደው እኛን አላህንስ መቼም ትተውታል። አላህን ቢፈሩ እስካሁን ይሄን ነገር ባልተፈጸመ ነበር። እንደው በማን እንደሚለመኑ ራሱ ከባድ ነው። ሐቂቃ እንደዛ አይነት ያደርጋሉ አልተባለም። ግን ያው ትናንት በሆነ ወንድማችን ዝርዝር ተዝር ማነው ስሙ ሳዲቅ ነው ማነው ስሙ በዛ የሆነ ነገር ብቻ ሲዘረዝሩ ነበር። እንደዚህ ተፈጥሮ እንደዚህ ተፈጥሮ እንደዚህ እያሉ ነበር። ብቻ ያለፈው አለፈ። አሁንም ቢወርዱልን ጥሩ ነበር። ላለፈው ምንም ማድረግ አይቻልም። ካሁኑ ጀምረው ቢሰሩልን ትልቅ ዋጋ ነበረው። እስኪ እንግዲህ ደግሞ አላህ ያስተካክለው፣ እኛም እንጮሃለን። ኸይር ኢንሻአላህ።
ጀዛኪላህ ኸይር እህታችን ለሰጠሽን አስተያየት ከልብ እናመሰግናለን። ኢንሻአላህ።
ኸይር ኢንሻአላህ። በውስጥ አወራለሁ ኢንሻአላህ። ጨርስ።
ውድና የተከበራችሁት ወንድሞቻችን share godhaa እንዱ። Hello።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ ወበረካቱ።
ሰላም ነው፣ እንዴት ነው?
አህለን ወሰህለን።
አህለን አህለን ወኢያከ ወኢያከ።
እስኪ ሀሳብህን።
ያው እኔ ሀሳብ የሚከውላ ልዩነት የለውም፣ የተለየ ሀሳብ የለም። ዋናው ትልቁ ሀሳባችን መጀመሪያ እኛ ማድረግ ያለብን፣ ሙስሊሞች ማድረግ ያለብን አሚር መጀመሪያ አሚር ሊኖረን ይገባል። ያኔ የሚያዘን ለምሳሌ ራሳችሁን ጠብቁ የሚል እኮ እስካሁን አላገኘንም ማለት ነው። በተቋም ደረጃ እና በሃይማኖት አባት ደረጃ እስቲ ራሳችሁን ተከላከሉ፣ በአክራሪ ተዋህዶ መምህራኖች ጦርነት እየታወጀ እንደው ማስታጠቁና ሌላው ነገር ቢቀር እስቲ የራሳችሁን አትሙቱ፣ ንብረታችሁን አትዘረፉ፣ ራሳችሁን እስቲ ተከላከሉ የሚል አንድ የሃይማኖት አባት አላገኘንም እኛ ማለት ነው። ሲቀጥል ዋናው ነገር ይሄ ሁሌ አጀንዳ የሚፈበረክልና የሚፈጠርልን አጀንዳ መጀመሪያ የተቋም ችግር ነው። ተቋም ስለሌለን ነው። ከታች እስከ ላይ ከፌዴራል እስከ ቀበሌ እስከ ገጠር እንበለውና እንደው እስከ ቀበሌ እስከ ወረዳ እንበለውና እስከዚያ የተዋቀረ ተቋም ስለሌለን ነው። ዋና ችግራችን ዙረን ዙረን የምንመጣው ወደ ተቋማችን ነው። ያኔ እነሱ የሚሰሩት ተቋም ስላላቸው ከላይ እስከታች በመንግስት ደረጃም በሃይማኖት ደረጃም የተዋቀረ ባለስልጣንና የሃይማኖት አባቶች ጎን ለጎን የሚሰሩ አሉ። እነሱ አጀንዳ ይፈጥራሉ። አጀንዳቸውን ለኛ ይፈጥራሉ። እነሱ ደግሞ ስራቸውን በጎን ይሰራሉ ማለት ነው። ስለዚህ አሁን እየተካሄደ ያለው ወደ አጼዎቹ ነው። አንድ የመከላከያ አባል ምን አለ መሰለህ፣ የሰማሁት ማለት ነው።
የሰማሁ ነው።
እንደ አጼ ቴዎድሮስ ጠጥቼ ጥይት ጠጥቼ ባልሞት ለሀገሬ ግን እሞታለሁ የሚል ነገር መጣ። አሁን እየተነዛና እየተሰራ ያለው የአጼዎቹን ስርዓት ለመመለስ ነው። አሁንም ያለው የአጼዎቹ ስርዓት ነው ብለን ማመን ይኖርብናል ማለት ነው። ያውም በአጼዎቹ ዘመን ሙስሊሞች በጣም ጀግና ነበሩ። እየተዋጉ ነው የሞቱት እንጂ እንዳሁኑ ዝም እያሉ አንገታቸውን ደፍተው ቁርአን ሲቃጠልና መስጊድ ሲቃጠል ወንድሞቻቸው ሲገደሉ ዝም አላሉ። እየተናገሩ እየተዋጉ ነው የሞቱት። የዚያኔስ ያው ቁጥር ሙስሊም ቁጥር ባልበዛበት፣ በአሁኑ ሰዓት ግን የሙስሊም ቁጥር ከፍ ባለበት ሰዓት ሙስሊሙ እየተገደለና እየታረደ እየተፈናቀለ ገንዘቡን እየተቀማ ልጆቹን እያጣ ያለበት ጊዜ ነው ያለ ነው ማለት ነው። እና ስለዚህ ዋናው ነገር ተቋም ሊኖረን ይገባል ነው። ተቋም ነው፣ ተቋም ነው ዋናው ነገር ተቋም ነው። ተጠያቂ ማድረግ ያለብን ተቋሞችን ነው። ተቋም ካለ ከታች እስከ ላይ የተዋቀረ ይኖራል ማለት ነው። የተዋቀረ ከመንግስት ጋር አብሮ የሚሰራ፣ እንደዚህ አሸባሪዎችን ለመንግስት አሳልፎ የሚሰጥ ተቋም ያስፈልጋል ማለት ነው። እነሱ የውሸት ፊልም እየተሰራ በሻሸመኔው በጂሃዳዊ ሐረካት በድምጻችን ይሰማ በዚያን ሰዓት እየተሰራብን ሴራ እኛ ነው የምናውቀው ማለት ነው። አሁንም እየተደገመ ነው። አሁንም የመንግስት ሚዲያዎች መንግስትን ለመጣል ይሆን ሙስሊሙን ከመንግስት ጋር ለማላተም ይሆን እየተሰራ ያለው ፊልም ሙስሊሙን ለማሸማቀቅና ለማግለልና መጤ አድርጎ ማሰብ ሁሌም በፖለቲካና በማህበራዊ በንግድ ወደ ታች underground ለማውረድ ነው የሚሰራው ማለት ነው ይህ ስራ። እና እነሱ የራሳቸውን ፖለቲካ እየገነቡ ነው ያሉት ማለት ነው። ወደ ህወሓት ስንመጣ ህወሓት መለስ ዜናዊ ለ27 ዓመት በደንብ አድርጎ አክራሪ ተዋህዶችን እየኮረኮመ ቂጥቂጣቸውን እየወጋ ልክ አስገብቷቸው ነበረ ማለት ነው። በአብይ ዘመን ግን ነፃነት ሲሰጣቸው ለእስልምና ያላቸውን ጥላቻና ለብሔር ብሔረሰቦች ያላቸውን ጥላቻ አላማቸው እነሱ ብሔር ብሔረሰቦችና እስልምናን አጥፍተው መኖር ነው። ይሄ ግልጽ ነገር ነው። ምንም ነገር የሚደበቅ ነገር የለውም።
Exactly.
አናሳ ብሔሮችን እየገደሉ ለምሳሌ እንደ ቅማንት አይነቶችን እንደ ጉምዝ አይነቶችን እየገደሉ እየጨፈጨፉ ኦሮሞዎችን እየገደሉ ትግሬዎችን እንኳ እየጨረሷቸው ነው ማለት ነው። የአማራ ታጣቂ ነው እየሄደ የሚለቅማቸው ማለት ነው። እውነት ካወራነ ማለት ነው። ቅርሶችን እያጠፉ የኢስላም ቅርሶችን እያጠፉ እንደ ነጃሽ ምስል እንደ ሞጣ መስጊዶች አይነቶችን ብዙ መስጊዶችን የሙስሊም ቅርሶችና ሃይማኖቶችን ገንዘቦቻቸውን በማውደም በመዝረፍ በመስረቅ ማሸማቀቅና ወደ ታች የበታች ማድረግ ነው አላማቸው። እነሱ የበላይ ሆነው የአጼ ርዝራዥ የእነሱን ስርዓት መመለስ ነው አላማቸው። አሁንም እየተገበሩት ነው ያሉት ማለት ነው። እንዳላረዝምብህ አንተም የእንትን እያልክ ወንድም ኡስማን።
ጀዛክላህ መርሃባ። ያው ሌላም ሰው አስተያየት የሚሰጥ ሰው አለ፣ እናመሰግናለን። በእርግጥ ያው ሌላ የመጨረሻ የምትለው ሀሳብ ካለ እድል ልስጥህና ማለት ለዚህ ሁላ ችግር ለዚህ ሁላ መደፈር የሚያደረሰን ለምሳሌ አሁን አማራ ክልል ላይ ዛሬ በተደረገው ሰምተሃል። ለዚህም ራሱ እስካሁን ድረስም እንኳ የክልሉ መጅሊስም ሆነ የፌዴራሉ መጅሊስ አንድም ነገር ያለው የለም። ትናንትናም በተሰራው ድራማ እንኳ ሙስሊሞችን የማጠልሸት የማጥቃት በግልጽ ወጥተው እንኳን እንደዛ ሲናገሩ ምንም የተባለ ነገር የለም። ስለዚህ ይሄን እስኪ በመጨረሻ ላይ የምታስተላልፈው መልእክት ካለ ጀዛከላህ።
ያው እንግዲህ እነሱ የፈለጉትን ቢሉ ምንም ነገር እኛን ከማቃጠልና ከማናደድ ውጭ ጉንጭ የሚያለፋና ከመሬት የማይወርድ ነገር ነው እየሰሩ ያሉት። ምንም ነገር የሚያመጡት ነገር ነገ ሙስሊሙ የተነሳ ጊዜ ሀገር እንደምትፈርስና ምን ደረጃ ላይ እንደምትደርስ የዚያኔ እነሱም ያውቁታል ማለት ነው። አላማቸው እነሱ የበላይ ሆነው ለመኖር ነው። መጅሊስ እርግጠኛ ነኝ አመራሮቹ የትምህርት ብቃትና የማይናበቡ ስለሆኑ እና በደንብ ኡማው የመረጠው አመራር ስለሌለ ነው። እነሱ ከታች እስከ ላይ አንድ ቢሆኑ ኑሮ ለምሳሌ እንደዚህ አይነት ችግር ሲፈጠር ሙስሊሞቹ ለመንግስት መሪዎቹ ለመንግስት ይናገር እንደዚህ አይነት ችግር ይፈጠራል እንደዚህ እንደዚህ ብለው እነሱ ያውቃሉ አይደለም፣ ይናገራሉ። ለኡማውን ደግሞ ራስህን ጠብቅ ይባላል። ለምን ትሞታለህ? ለምን ገድለህ ማትሞት እንዴ? እነሱ በቁጥር በዛ ነው ብለው ነው ከዚያን አካባቢ እኮ ሙስሊሞችን የሚያሳድዷቸው የሚዘርፏቸው።
ትክክል።
እንዴ ለምን በአንድ ክላሽ የማይረፈርፈው? ይሄ መሆኑ የማይቀር ነው። እየሞትክ ወንድም እየሞተ ለምን ዝም ትላለህ? ገንዘብህ በሀገር የመጣ በሚስቴ የመጣ በልጆቼ የመጣ ለምን ዝም ትላለህ? ይሄ አግባብ አይደለም። ይሄ ፍርሃት ነው። ይሄ ፍርሃት ነው። ይሄ ፍርሃት ነው። ይሄ እንደዚህ አይነት ፍርሃት ደግሞ ቤተሰብክን ያሳጣሃል፣ ሀገርክን ያሳጣሃል፣ ከይች ዱንያ ላይ መኖርክንም ያሳጣሃል ማለት ነው። ስለዚህ ሙስሊሙ ማድረግ ያለበት ራሱን መታጠቅ አለበት። ከቀን 3 ጊዜ ከሚበላው ቀንሶ አንድ ጊዜ እየበላ መሳሪያ ይታጠቅ። መጅሊስ ቅጥሬ መንግስት እያለ ማንም አይደርስለትም። ውሸት። ራሳችን መጠበቅ ይኖርብናል። ከመንግስት በላይና ከተቋማችን በላይ ተቋምስ የለንም። ተው ምንም ማድረግ አይቻልም። በአዲስ ካልተዋቀረ ህዝብ የመረጠ ተቋም እስከሌለን ድረስ ሁልጊዜ ማልቀስ ነው ስራችን ማለት ነው። ስለዚህ እኔ ለኡማው የማስተላልፍ ራሳችሁን ጠብቁ።
ኢንሻአላህ።
3 ጊዜ ሽንጣችሁ እስከሚዞር ከመብላት አንድ ጊዜ በልታችሁ ንብረታችሁን መጠበቂያ፣ ህይወታችሁን መጠበቂያ። አንድ ሰው በህገ መንግስቱ ህይወቱን መጠበቅ ይችላል። ሊገል የመጣን ቀድመ መግደል በህግ የተፈቀደ ነው። ህይወትህን አሳልፈህ ስጥ የሚል ህግ የለም ማለት በዓለም አቀፍ ህግ ህይወትህን ሊያጠፋ የመጣውን ንብረትህን ሊዘርፍ የመጣውን ዝም ማለት የለብህም።
አዎ፣ በዓለም አቀፍ ህግ ራስን መከላከል
ራስህን መከላከል ትችላለህ።
Exactly።
በሃይማኖት ደረጃም ሊገልህ የመጣውን ዝም ብለህ ሙት የሚል ነገር የለም። ስለዚህ ሁሌ ማልቀስ ማቀርቀር ምን ማለት አስፈላጊ አይደለም። እንደውም የሚያስፈራ ሙስሊሞች አነስተኛ ብዛት ካሉት ቦታ ላይ ነው እንጂ እንደዚህ አይነት ችግር ሲፈጠር እንትን የሚል ሙስሊም አነስተኛ ከሆኑት እኮ አንድ ሰው ብቻ እኮ ይበቃል እኮ።
ያው ለሀገር ሰላም ተብሎ ነው ለመናገር ቅድም ጠቅሼዋለሁኝ። ምናልባት እንደ ማንኛውም አሁን ዛሬ እያደረገ ላለው አካል ወይም ደግሞ በተለይ በአማራ ክልል ላይ የሚታየው የጽንፍ አረጋገጥ በሃይማኖት ሽፋን እየተሄደ ያለውን የዛን አካሄድ ሙስሊሙን ቢሄድ ሐቂቃ ሀገር እንደ ሀገርም ባትሆንም ማህበረሰቡም እንደ ማህበረሰብ ነው። ሰላም እንኳ ባይገኝም ይችሉ እንኳ የፍርሃት ሰላሙን እንኳ የባስ ያጣል።
ይኸውልህ፣ ሀገር ሰላም የሚሆን አንተ መብትህን ስታስከብር እንጂ አንተ ተቋምህ እየተቃጠለ እየነደደ ንብረት እየወደመ አይደለም ሀገር ሰላም የሚሆነው ማለት ነው። ሀገር ሰላም የሚሆነው ወይም ያንን የሚያወድምብህን አካል ለህግ ሲቀርብ ነው። ለህግ ቅጣት ተገቢውን ቅጣት ሲያገኝ ነው እንጂ ተገቢውን ቅጣት የማያገኝ አካል አንተ ንብረትህን የወደመው ዝም ማለት አስፈላጊ አይደለም። እኔ በተለይ ሙስሊሞችን እኔ እውነት ለመናገር መቼም ለመኖር አንጓጓ፣ አስፈላጊ አይደለም። ለመኖር አንጓጓ። ሁላችንም ሟች ነን። ምን ያደርግልናል እቺ ዱንያ? ትንሽ ጊዜ እኮ የምንኖረን። አላህ ሱብሓነሁ ወተዓላ ጀነት ደግሞ አዘጋጅቶልናል። ለዲናችን መሞት ይኖርብናል።
ጀዛከላህ ኸይር።
አሁን እና በቃ እንዳላረዝምብህ ኢንሻአላህ ሌላ ልጆችን አስገባ።
ኢንሻአላህ አሳጥረውና
በሌላ ጊዜ
በያለበት ሁሉም ሊነቃ ይገባል ነው። የኛ ሙስሊሞች በብዙ ሁኔታዎች ላይ ነው ተዘናግተን ያለ ነው። በየቀኑ አዲስ አዲስ አጀንዳ እየመጣ ይቀረጽልሃል፣ ይለቀቅልሃል። አንዱ ሳትጨርስ ወደ አንዱ ትሸጋገራለህ፣ አንዱ ሳትጨርስ ወደ አንዱ ትሸጋገራለህ። ስለዚህ እኛ የፈለገው አጀንዳ እየተቀረጸ ሄድ፣ ግን በቆምንባት የተመጣችውን ነገር ግን ወደ እንትን አስገብተን መሄድ አለብን የሚል ነው። ኢንሻአላህ ጀዛከላህ ኸይር ለሰጠን አስተያየት ወንድማችን።
እሺ፣ አመሰግናለሁ ወንድም ኡስማን። ሽኩራን ሐቢብና።
ያ መርሐባ። አንድ አዳማጭ ወይም ደግሞ አንድ አስተያየት ሰጪ እናስገባና የዛሬውን ፕሮግራማችን በዚሁ እንፈጽማለን። ኢንሻአላህ እንጠብቃለን ሰው እስከሚገባ ድረስ ያው። Okay፣ ልኬላት ነበረ፣ ልትገባ አልቻለችም። እንግዲህ ምን እንደሆነ አላውቅም። መልሳ ኢንሻአላህ ካዳመጠችው request ላኪና ልክልሻለሁ። እና አላኩል ያህል እንግዲህ በኢትዮጵያ ሙስሊሞች ላይ እያየነው ያለ ነው። በየቀኑ አዳዲስ አጀንዳ እየተፈጠረልህ ሁኔታዎቹ አቅጣጫ እየቀየሩ እየመጡልህ ነው። የራሳችን ተቋምም ምን እያደረገ ነው ያለው? እኛስ ምን እያደረግን ያለን? በተቋም ደረጃ እንኳን በራሳችን እንኳን ስንመጣ እንኳን ራሱ ተመልከቱ ያለንበትን ሁኔታ ራሱ። አህለን።
አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት አደራችሁ? እንዴት አመሻችሁ? እንዴት ሰነበታችሁ? እንዴት ናችሁ?
ደህና ሰንብተናል፣ ደህና አድረናል፣ ደህና ውለናል። እንዴት ነሽ አንቺ?
እንዴት ናችሁ? እንዴት ከርማችሁልኛል? እናንተ በህይወት አላችሁ?
ደህና ደህና ደህና።
ያው አልሐምዱሊላህ፣ ቢስሚላህ። አይታችኋል አይደል?
አዎ፣ እስኪ
Information ኑን መቼም ቶሎ እንዳደረስን ተስፋ እናደርጋለን አይደል?
Exactly ደርሶናል።
እየተቃጠለ እያለ ነው ሰው የደወለልኝና ንብረት እያወደሙ እያለ ነበረ በሰዓቱ። ለማን እንደሚነገር ግራ እየገባኝ ለተወሰኑ ኡስታዞች message ልኬያለሁ። ግን ከነዛ ኡስታዞች ጠንካራ ኡስታዞች የተወሰኑ ናቸው። የሚገርም ነገር ማለት ነው። አሁን እኛ የምንፈልገው በቃ መደራጀት ነው። በቃ ኡስታዝ እንደዚህ ይበል፣ ኡስታዝ እንደዚህ አድርግ የሚለውን ትተን እኛ ለራሳችን በቃ just መደራጀት ያለውን በዛው ባለፈው ሳምንት ነግሬያለሁ። አማራ ክልል ላይ ምን ያህል ጫጫታ እንዳለ፣ ምን ያህል target የሆነ ነገር ሊያደርጉ እንዳሰቡ ነግሬያችሁ ነበረ። Even እንኳ ሀሩን ሚዲያ ላይ ስናገር በዚህ አጀንዳ ላይ እንትን ብናልፈው ይሻላል ብሎ የነገረኝ ይሄ ሊከሰት ነው፣ እየሰለጠኑ ያለበት ሁኔታ ላይ ነው። ምንድነው ይሄ? እኛ ፈጣን ነን፣ እኛ ምንድነን? ይሄ አንድ ቲሸርት አለ፣ እሱን ለብሶ እየሰለጠኑ ነው። ይሄ ስራ ነው። በሳምንቱ ነው ያን ነገር happen የሆነው። እና አሁንም ቢሆን መደራጀት የሚለውን ነገር እኔ በመቃወም ብቻ ሳይሆን በመቶ እጄ ነው የምደግፈው። ወደፊት የሚሄድ አላማ ያለው ሰው መደገፍ ያለበትን ነገር መደገፍ አለበት ብዬ ነው የማምነው፣ ሁሌም ቢሆን ማለት ነው። ስለዚህ አሁን ወደ የት ነው የምንሄደው፣ ጉዟችን ወደ የት ነው የሚለውን ነገር አሁን ቆም ብለን ልናስብ ይገባል ሰዎች።
አሁን የግድ ነው፣ የግድ ነው። የሚያስፈራ ጊዜ ነው ያለ ነው። አብሶ በዛ መንግስት ምንድን ነው ስራው?
በተለይ በአማራ ክልልማ የባሰ እየሆነ ነው የመጣው። እውነት ለመናገር ያው ጊዜው አሁን ነው እያሉም ራሱ ይኸው እየለጣጠፉ ነው። እኔ ምን ለማድረግ እንደፈለጉ፣ ሀገር ለመበታተን ነው ጊዜው አሁን ነው ወይንስ መንግስትን መፈንቀለ ለማድረግ ነው አሁን ጊዜው አሁን ነው ወይም ደግሞ ሙስሊሞችን
መፈንቅለ መንግስትማ እንደሚያደርጉ ነው። እኛ መፈንቅለ መንግስትማ ያደርጋሉ። ምን አሻና አሁን መፈንቅለ መንግስት ይደረጋል በእርግጠኝነት ስነግርህ፣ በእርግጠኝነት። ምክንያቱም ይሄ አማራ empire የሚባለው ነገር አሁንም በሱር ላይ በጣም ብዙ ሂደቶች እየሄደ ነው። Even equal አንድነት የሚለውን ነገር ትቶታል። ይኸው ባጭሩ ትሆንና ላሳይ፣ አንድ ቪዲዮ ላሳያችሁ እና ምናልባት አይታችሁት ይሆናል ከዚህ በፊት ግን ይሄን አንድ ቪዲዮ ላሳያችሁ። ይሄን ቪዲዮ ሰው ነው የላከልኝ።
የበለጠ ከሚመጣው ወንበዴ በላይ ያው ያሰበው ስራ እንደሚሰራ ቃል እየተከታተልን ወደ ህግ እንዲታሰር እንዲቀጣ እናደርጋለን።
ይሄ
እያሉ እየዘመሩ ያጅቡ ይቀበሉ ያከብሩ ነበር። አሁንም ያው የተገነባ እናቶቻችን ነው። ቤተክርስቲያናችን ነገስታት መኳንንቱን የምታፈራ የምታስገኝ እና ቴዎድሮስ በማህበረ ሥላሴ ነው ያለው። አሁን ልጆቻችን ያን የትላንቱን ለመግለጽ ነው። አንዳንድ ጊዜ ተቀማ የሚባል ስላለ እንዴት ነው የሚቀማው? ከኛ ሁሉ እያለ ለምን ይቀማል? ለምንድን ነው ሻንጣቸው ሞባይላቸው የሚዘረፉት? በማለት እምቢተኛው ተወያይተው ወደ መንግስት ለማስረከብና መንግስት የሚያደርገውን እንዲያደርግ፣ እሺ ያለውን ደግሞ የደከመውን ያቃተው ወደ ጸሎት በማቅረብ እየዳኑ የሚሄዱበትን መስመር ለማስፋት የተሰበሰብነው።
ይሄ ሰምተዋል አይደለ?
አዎ እየሰማሁ ነው። ቀጥይ ቀጥይ። አዎ።
ይሄ ምንድነው? አጼ ቴዎድሮስ የቤተ ክርስቲያን ልጅ ነበረ ነው የሚሉን ነው።
ማሻአላህ።
እና እነዚህ የቤተ ክርስቲያን ይሄ ጳጳሱ የተናገረው ሰውዬ ተደራጅቶ ነው ያለው። ይሄ አካባቢ በሞጣ አካባቢ ነው የነበረው። ሞጣ የተደራጀው እነዚህ ይሄ normal ህብረተሰቡ ነው። ገባ? ይሄ የገጠር ህብረተሰብ ነው የታጠቀው ሰው ማለት ነው። እና በየወሩ ስብሰባ አላቸው። እንደውም አሁን በየ2 ሳምንት አድርገውታል ማለት ነው። ገባህ አይደለ? እነዚህ ሰዎች ናቸው አሁን ለሀገር ጸር የሆኑት። እኔ በአጭሩ ስናገር ያለሁት ይሄ ፋኖ በለው ገለሜሌ በለው ገለመሌ በለው እኔ አይገባኝም። እኔ ፋኖ የሀገር ደህንነትን እንጂ የሰው ሀገር እየሄደ የሚያወድምና የራሱን የተወላጅ ህብረተሰብ ንብረት ሰውን የሚገድል እኔ ሰው አልለውም ለራሴ ስለማልለው። ምክንያቱም የኛ ሙስሊሞች ደካማን እንደሆነ አዎ ደካማ ነን እንበል፣ ግን የነ ቢላል ዘር ሆነ የነ ዑመር ማለት ታውቁታላችሁ፣ የነ ኻሊድን ዑመር፣ የነ አምጣልኝ እስኪ የነ አቡበክርን።
የነ አቡበክር፣ የነ ዑስማን፣ የነ አሊ፣ የነ አቢዘር በጣም ብዙ ናቸው። ምን
አምጣልኝ እስኪ የነሱ ዘር ነን እያለ ከማውራት የነሱን እንትን ማስፈጸም አንችልም ወይ ነው የምልህ። ዲን ሲደፈር አሁን እኮ በዲን ብቻ ሳይሆን እኮ በገንዘብ መጥተዋል፣ በህይወት ይኸው ዛሬ አንዱ ደረሳ ሞቷል፣ ታውቃላችሁ። አንዱ ደረሳ ቆስሏል። በየአመቱ የሚባለውን አንድ ደረሳ ሞቷል። ይሄ ሁሉ ተጣርቶ መንግስት መንግስት ይባላል። መንግስት ፉርሽካ ሆኗል፣ ፉርሽካ ሆኗል። ህብረተሰቡ የመደራጀት ምናምን የሚለው ሰው በቃ መታጠቅ አለበት። Just በቃ የመጣውን አናቱን ይበለው። ምክንያቱም አለመደራጀት ሰው ከቀበሌ እስከ ፖሊስ ከፖሊስ እስከ ወዛደር ተደራጅቶ ባለበት ሁኔታ ላይ የኛ ሙስሊሙ ዝምታ እስከ መቼ ነው የሚለውን ነገር ለራሳችሁ ትተነዋል። እኔ የሚገርምህ አንድ ወዛደር አለ። እሱ ወዛደር አላሰራም ብሎ በማታ ነው መጥቶ ዘርፎት የሄደ ሱቁን። እና እንደዚህ አይነት ስራ በመንግስትም ስራ አለ። በመንግስት አደራጅቶ ነው ይሄን ስራ እያሰሩ ያሉት። ሀገሪቱ እውን እውን እኔ ወላሂ ነው የምልህ፣ ህወሓት አላጠፋም ነው የምለው። በዚህ አይነት ህወሓት ምንም አላደረገም። ገና ማዕከላዊ ያልሆነ መንግስት እንደዚህ ትርምስምስ ሲያደርግ ማዕከላዊ ሲሆን ምን እንደሚታሰብ አስበው ከሆነ ራሱ ይወቅ ህብረተሰቡ። ማዕከላዊ ይሄ ምንድን ነው የሚባለው? ይሄ like በህብረተሰቡ ለ5 ዓመት ለምናምን ያልተመረጠ መንግስት እንደዚህ ያደረገው ሲመረጥ ምን እንደሚሆን አስበዋል አይደል? ስለዚህ እኛ የምንመርጠውንና የምናስመርጠውን ራሱ ማወቅ አለብን። የመጀመሪያው ማለት ነው። ከዚህ በኋላ ደግሞ ስለ ፖለቲካ ideology መናገር አለብን ነው። ፖለቲከኞች ነው እንዲህ ያደረጉት ያለ አይደለም? እከሌ እንደዚህ ያደረገ እንደዚህ ያደረገ የሚሉት እነሱ ሰዎች እያጣራን ህብረተሰቡ እንደው ምርጫ እንዲያደርግ የምናደርግ ሙስሊሞች አሁን በዚህ ወር ራሱ ማድረግ አለ። አንተ እኔም ሁላችን ማድረግ አለብን። እንደው ለሙስሊሙ ፍትህ የሚያመጣ የትኛው ነው የሚለውን ነገር፣ ምክንያቱም እነሱ አንድ ሊመረጥ ሲል ዝርዝር ያመጣል አይደል? ለምሳሌ ባይደን እና ትራምፕ በምን የወረደው ሙስሊሞችን በመጥላት ጥቁሮችን በመጥላት ነው አይደል? የመጀመሪያው።
ትክክል።
ባይደን ደግሞ ሙስሊሞች ሀገሮችን ይፈቅዳል፣ ጥቁሮችን እንደራሱ አድርጎ ያያል። ብዙ ነገር ሆኖ ነው አይደል ባይደን የተመረጠው። Like እንደዛ እኛ የኛን character ማን ነው የሚያሟላ ብለን ነው ያንን ሰው መምረጥ ያለብን ብዬ ነው የማምነው እንጂ ሰው ሆ ብሎ ስላለ አውቃለሁ። ወልዲያ፣ እኔ ወልዲያ ስሰራ እያለ የሚገርም ወልዲያ ማለት እኔ ለስራ አግብቼ በዛ አካባቢ ሄጄ ነበር የተወሰነ አመት። Shoulder ለካ ስሰራ የማናት ሚካኤል ነው ማነው የነበረው የዛን ጊዜ ሚካኤል ሆኖ የሚሰራው አናጺ ሙስሊም ነው። አንዱ ቄስ ቁሞ ምን እንዳለ ታውቃለህ? አንተ ዛሬ እንደው ሚካኤል መሰለኝ በሚካኤል ትሰራለህ እና ታዲያ ብሰራስ እኔ ሙስሊም ነኝ የትም የሙስሊም ነው ብሎ ነው የሄደው። አሃ ጥሩ ነው እንዴ ብሎ ሄደ። እንግዲህ ወልዲያ ሙስሊም ነው majority የሚባልበት ሀገር ማለት ነው። ሙስሊም የሚባልበት ሀገር ወዲያውም በሳምንቱ ምን የመሰለውን shoulder በግብረ ኃይል መጥቶ ነው ያፈረሰው። ምንም evidence የሌላቸው ማለት ነው። ከዛ በኋላ okay እነዚህ ሰዎች እውነትም እስልምናን ይጠላሉ ብዬ የተናገርኩት ያንን ቀን የዛን ነው። እንግዲህ ህወሓት እያለ ህወሓት ሊወርድ የተወሰነ አመት አንድ አመት ምናምን ሲቀረው ቢሆንም እኛ የራሳችን አጀንዳችን አለን። አጀንዳችን ራሳችን እናስፈጽም። የማንም አጀንዳ ማስፈጸም የለብንም። ጀዋር መሐመድ እንዲፈታ መጮህ አለብን። ምክንያቱም እሱ ideology የሚገርም ideology ነው ያለው። እኛ ምናልባት ኦሮሞ ኦሮሞ በሚለው ነው እና ኦሮሞን ካላለ እንዴት ሊመረጥ ይችላል? ያንን make sense የምታደርገው አንተ ራስህ ነህ። ቢሆንም ለጀዋር መሐመድ ድምጽ መሆን አለብን። አሁንም በፊትም ብያለሁ፣ እኔ ደጋፊው ምኑም አይደለም፣ ግን ወንድሜ ነው በዙልም እንደታሰረ ነው የሚገባኝ። ምክንያቱም እሱን እኔ ስለ ምርጫው ምናምን እሱ ቀስ ብለን እናይበታለን። ነገር ግን በዙልም ነው የታሰረው። በዙልም በሀጫሉ ምክንያት ነው የታሰረው። ግን ስለሚበልጠው እኛን መርጠዋለን፣ እኔ መርጠዋለሁ ለራሴ እሱ። ስለዚህ የእሱ ፓርቲ ያለበት መምረጥ እንደገና የኔ እኩልነት ምናምን የሚባለው አንዱ እሱ አለ፣ እሱ መምረጥ የኛ ኃላፊነት ነው ያለብን። ብልጽግና አብን ኢዜማ እገለመን እየተባለ ሰው እንዳይዋሽቅ ይችን ነገር እኛ ከአሁኑ ሰዓት ጀምሮ መቆስቆስ አለብን ብዬ ነው የማምነው። ምክንያቱም የእኛን ጉዳይ ማን ነው የሚያስፈጽምልን? ኢዜማ ብትል የግል ባንኮችን Islamic ባንኮችን እዘጋለሁ ብሏል። ይሄን እንድነግራችሁ ኢዜማ ያለውን ነው የምነግራችሁ። አብይ ገና አልተከፈተም እኮ፣ ባልተከፈተ ባንክ ነው ኢዜማ የቸለሰበት ዋ። አብይ አህመድ ደግሞ
ምን ትርጉም አለው? አሳይቶ መንሳት እኮ ነው። አሁንም ያለው እኮ አሳይቶ መንሳት ነው።
አብይ አህመድ ደግሞ አብይ አህመድ ፈቀድኩ አለ፣ ግን አንድም የተከፈተ ነገር የለም።
አሳይቶ መንሳት ብቅ ለምሳሌ የሆነ ነገር ብቅ ታደርጊና መልስ ወደ ኋላ የምታስገቢው አለ አይደለ? ልክ እንደዛ ማለት ነው።
በቃ ስለዚህ እኛ የራሳችን የሆነ ነገር መሄድ አለብን ወደፊት እያልኩ ያለሁት ይሄ ነው። በቃ ይሄ ነው፣ ወደፊት መሄድ አለብን። ዝም ብለን መጮህ አይደለም። መስጂድም ቢሰጥን ግዴታ ነው፣ እንደ ሀገር ነው። የሆነ ነገርም ከሆነ እንደ አገር ግዴታ ነው። ለሌሎች ሲሰጥ እኮ ነው ለአንተ የሚሰጥ። የሌሎች ሲጸድቅ ያንተ አይጸድቅልህም። እንዲያውም ስትጉላላ ነው የምትኖረው። አንዳንዴ እኛም ለምንድን ነው የሚል ሁላችን የበታችነት ስሜት እንዲሰማን እያደረግን ያለው እኛው ራሳችን ነን። እኔ ከአንዲት ክርስቲያን ሰው ጋር በምን ነው የምለየው? Equal መብት እንዳለኝ ማን ነው ሊያረጋግጥልኝ የሚችለው ብለህ አንተ ራስህን ካልጮህ፣ ለምሳሌ አንዱ ቄስ ሰውዬ ትግራይ ትገንጠል ምናምን እንደውም ኢትዮጵያ አይደለም እያለ የሆነ ቄስ ሰውዬ ተናገረ። ሙስሊም ቢሆንስ አለ። ጉዳዩ እኔ አይመለከተኝም። ሙስሊም ቢሆንስ እኔ ከተመቸኝ ወሬ ከተመቸኝ እፖስታለሁ። ወሬ ከተመቸኝ ተግባሩ ከተመቸኝ ማነው ሙስሊም ስለሆንኩ አሸባሪ ሊለኝ ነው? በአፍንጫው ይደፋ። ለሌላ አሸባሪ የሚለኝ ባናይቱ ይተከል። ይሄን ራሳችን እኛ confidence እስከሌለን ድረስ ድሮ የተውትን እዚህ አንድ ነገር የምነግራቸው አሁንም ወደፊትም ሰሞኑን አልሸባብ አልገለምን እያሉ የሚያደርጉት መንግስት ከጸጥታው ምክር ቤት ብር ስለሚፈልግ ነው። አሁን ይችን ሰሞኑን ያመጣት እንጂ በኢትዮጵያ ላይ ሙስሊም ካበሉ ሙስሊም ካበለ ቀኑ ዘነበለ የሚባለውን ታሪክ በእኛ በአማራ ክልል ያውቋታል፣ ይደፋታል። ማንም እናውቀዋለን። መስጂድ ለመስጂድ ዱዓ አድርጉልኝ እየተባለ ማንም ክርስቲያን ነው ብር እየሰጠ የሚሄደው። ይሄ ልንገራችሁ፣ እንዳሁኑ ቄሱ ፖለቲከኛ እንዳልሆነ ሁሉ ማለት ነው። እናውቃለን። ማናቅ አይምሰላችሁ። አበዙት፣ በጣም ያበዙት። ስርዓት የሚባል አጡ። ወዴት መሄድ ነው የፈለጉት? እኔ ግራ የገባኝ ወዴት ነው መሄድ የፈለጉት እነሱ? እንዴ አንድ ሀገር ነው ያለ፣ ሌላ ያችን ሀገር ወዴት ነው መበተን ወይስ ምንድነው የተፈለገው? ሙስሊሙ የራሱ አጀንዳ ቀርጾ መሄድ አለበት። መቅረጽ ሳይሆን አሁን ባለበትም እየሄደ እመታሻለሁ ካልክ አቀምስሃለሁ። ይሄ ነው የኔ criteria፣ የኔ አላማዬ። እነካሻለሁ፣ ልጅሽን እነካለሁ ካልክ እስከ መሞት እጋፍጥሃለሁ፣ ከሞትኩ ሞትኩ ነው። እንደዚህ አይነት ስትራቴጂ ይዞ ሙስሊሙ አሁን መሄድ አለበት እንጂ ተደራጅ ተደራጅ። እነሱ እኮ አብይ እንደገባ እኮ ነው በግፍ በሱዳን ያስገቡት። በሱዳን ያስገቡት ያንን ጦር ሁሉ ይሄ የቱርክ ታጣፊ አሁን እኮ ቱርክ ታጣፊ ተያዘ ምናምን እኮ አጋጣሚ የሚያዘው ነው እንጂ ነፍስ ሁሉም ያልታጠቀ አታገኝም። ከሴት እስከ ወንዱ ከቄስ እንትን ነው ምንድነው መሳለሚያና ይሄ ምንድነው የሚያሳልሙትና ክላሽ ይዘው ነው የሚሄዱት። አንድ ዝም ብሎ የሚሄድ አይደለም። ስለዚህ
የማያመጡት አጀንዳ የለም። በየቀኑ ነው እሱ አጀንዳ እየተቀየረ የሚመጣልን። ስለዚህ እኛ ሙስሊሞች ምን ማድረግ ነው ያለብን የሚለው ነው። አሁንም ቢሆን ችግራችን እኔ ከራሳችን ነው ችግሩ የሚነሳው ብዬ ነው እኔ አሁንም ቢሆን እንትን የምለው። ለዚህ ሁሉ አሁን ለምሳሌ ለምታነሻቸው የኛ ተቋም አለመኖር ነው። የኛ ለምሳሌ አሁን እኮ ተቋሙ እኮ እኛን እኮ organize አድርጎም እኮ ራሱ መሄድ የሚችል ነበር። የእነሱን አታያቸውም እንደ እነሱ እኮ መሬት ረግጠው እኮ እየሄዱ ነው ያሉት። መሬት ላይ ቆመው በሁለት እግራቸው ረግጠው ነው ተቋማቸው እንኳን እንደ ተቋም እየመራቸው ማለት ነው። ገባሽ? ሙስሊም ሙቶ እንኳ ወይም ደግሞ ሙስሊሞች ተገለው እንኳ የኛ ናቸው የሞቱ ብለው እንኳ መግለጫ የሚያወጡ እኮ ናቸው።
እና ታዲያ እኛም እኮ የምንለፈልፍ መጅሊሱ ይውረድልን መጅሊሱን አንፈልግም ብለን የምንጮኸው እኮ ይሄ ብለን ነው እንጂ እኛ ከሰውየው ችግር የለብን፣ ከሁሉም ነገር እኛ ችግር የለብን። ሰውየው ግን መውረድ አለበት። የዲያቆን ስራ አስፈጻሚ ሊሆን አይችልም። ያ መጅሊስ የሙስሊሙ እንደ ለምሳሌ ይሄ የወንጌል ሰባኪዎች አሉ። ወንጌል ሰባኪ እንኳን በአቅማቸው ምን ያህል አገር እንደሚረዱ እናውቃለን። በማንም ይርዳቸው ማንም ይርዳቸው አይመለከተንም። ነገር ግን የኛ ሙስሊሞች ግን ለሀገር እንዲያበረከቱ ተብሎ እንዳይጻፍ በጣም ነው ስራ የሚሰሩት። ማን የኛው የራሳችን ችግሮች ገባህ አይደል?
ትክክል
ማን የየራሳችን የራሳችን። ስለዚህ ከዛ አይነት አጀንዳኛ ይሄን ሰውዬ አስወጥተን መገፍተር ነው ያለብን። አሁንም ስለተባነነበት ነው እንጂ ባይባነንበት ኑሮ ሰውየው እንትን ይል ነበረ፣ ይቀጥል ነበር። በቀደም አይተዋል። ለዘብ አድርጎ ወሬውን እኛ እንመራችኋለን አንድነት ምናምን ገለመሌ ቅብርስዬ ሲል ሰምተዋል አይደል?
ታዩ እሱን ሁለተኛ አንሸወድም። ታዩ
አሁን ሁለተኛ መሸወድ የለም። ሙስሊሙ ያንን ሊሸወድ ለምን ነው የሚፈቀደው? በቃ
የገባው ገብቶታል። ልብ ያለው ልብ ይበል
ነው። እንደዛ የሚባል ነገር የለም። አሁን ምንድን ነው ማድረግ ያለብን? ተራ ተራ ካቶሊክ እንኳን አገር እየረዳሽ ነው፣ ቤተክርስቲያን እንዲያረገሽ ለሀገር መጅሊሱ እስልምና even ራሳችን እኮ የምናገለው እኛ ነን። እስልምና ሃይማኖት ለሀገር እንዲያበረክት እንኳን ሲባል ሰምቼ አላውቅም፣ እውነት እንነጋገር ከተባለ ምክንያቱም የኞች ደይሶች የተረገሙ
ማን መርቶሽ መሪ ያለሽ እንዴ አንቺ
እኮ የምልህ
ለዚህ አሁን ለምሳሌ ለተለያዩ ችግሮች እንደዚህ አይነት መፍትሄ እንዲያመጣ ወጣቱን organize የሚያደርግ ባለሀብቱ እንደዚህ ሰደቃ እንዲሰጥ ተንቀሳቅሶ የትኛው ተቋምሽ ነው እንደዛ የሚያደርገው? በየትኛው እንትና በየትኛው ሞራላቸው?
የሚሰሩት ለማን ነው? ሲጀመር?
እኔም እኮ እያልኩ ያለሁት ድሮ የሚያስፈጽሙትም ለዛ ነው። አገራችን እኛ እንደመጤ ምናምን አድርገው እንዲያስቡ ያደረጋቸው የራሳችን አሾግሿጊ አደግዳጊ አስመጪ አስጠፍጣፊ ናቸው።
ይኸውልሽ እህቴ፣ ይኸውልሽ መስጂድ እየፈረሰ ዝም የሚል፣ ኢማም እየተገደለ ዝም የሚል፣ የሙስሊሞች ተቋም እየፈረሰ የሙስሊሞች ንብረት እየወደመ ዝም የሚል፣ ሙስሊሞች ባልዋሉበት እነዚህ ህፃናት የ10 ዓመት የ13 ዓመት ክላሽ እንኳን ተሸክመው ጠበንጃ ተሸክመው መሄድ የማይችሉ ሰልጥነው የእስላማዊ መንግስት ሊያቋቁሙ ነው እየተባለ በኢቲቪ ተረት ተረት ሲወራ ዝም የሚል፣ እሺ ምን ያድርጉ ታዲያ እኒህ ሰዎች? ማለት ይሄን ሁላ ሲያደርጉ ዝም ከተባለ መልስ ከሌለ ይሄን
እኛ እንደው አማረ በቃ እሱ
መስቀል እንሰቅላለን መስጊድ ላይ ብለው መጥተው የወንድሞቻችንን ደም መስጊድ በር ላይ ሲያፈሱ ዝም ሲሉ፣ እሺ እኒህ ሰዎች ታዲያ ምን ይሰማቸው እንዴ?
እኔ አሁን እኛ ሌሎች በቃ ሌሎች ሰናይ ምንድነው የሚባሉት? ሰናይ ግብረ ምንድነው የሚባሉት? ሰናይ ግብረ ኃይል የሚባል አለ። እሱን ማቋቋም ነው ያለብን። በመንግስት ተደራጅተን መጅሊሱን በቃ እንደ መጅሊስ፣ ምክንያቱም አሁን መጅሊስ ነው እያስመታን ያለው አይደል? አንተ የምን አቂዳ አንተ የምን አቂዳ እያለ ስለሚያስመታ እሺ ይሁን ተው። አሁን ምንና ህብረተሰቡ አንዳንድ ሰዎችን መያዝ አለብን። ለየትኛው ዱንያ ነው አንዳንዳችን እያደረጉ ከማጥፋታቸው በፊት፣ አንዳንድ እያሉ ከማጥፋታቸው በፊት ግብረሰናይ የሚባል ድርጅት ማውጣት አለብን እኛ ለራሳችን። ምክንያቱም በዛ ስር
ልብ ያለው ልብ ይበል።
አዎ ግብረሰናይ እናደራጅና በግብረሰናዩ በዛ እንታቀፍና ወጣቱም ሽማግሌውም ከዛ በኋላ መንግስት የሚፈልገውን ይይዛል። አገር ማመስ የምንችለው እናምሳለን ከፈለጉ። አይ እናንተ ጥሩ ሰዎች ናችሁ መጅሊሱን ተረከቡ ከተባለ ደግሞ መጅሊሱን የሚረከበው ወጣት ይረከበዋል። ከዛ ውጭ ግን አሁን ያ የመጅሊስ ቦታ እኮ የፖለቲካ መሻኮቻ እኮ ነው ያደረጉት ጎበዝ። የሙስሊሙ መመቻ እኮ ነው ያደረጉት። እንደው ወላሂ ግን እንደው ሐቂቃ ግን እንደው ሰውየው ግን እንደ እውነት ልጅ አላቸው? ልጃቸው እንደው ደይሱ ነው የእውነት እነሱ እኔ የምለው ሰውየው ነው የተረገሙ ሰውዬ ነው። እኔ ሌሎች ምንም ያደረጉት ነገር የለም፣ ምንም ያደረጉት የለም። ትልቁ ሰውዬ ግን ወላሂ አስተውላችሁ ካያችሁት ምላሱ እንደ እንስስት ነው የሚገለባበቱ። አስተግፊሩላህ አልዓዚም። በጣም ነው ያን ቦታ ሲል ምንድን የነበረ ታስታውስ ከሆነ የምን ተደራጅ የምን ወጣት ተደራጅ ሲል ነበር። አሁን ደግሞ ትናንትና እንትን ላይ ነጃሽ ላይ ደግሞ ምላሱን ለሰስ አድርጎ አንድነት አንድ ምናምን ሲል ሰምተዋል። እንደ አይነት ሰው ንፍቅና ያለበት ሰው ነው። ልንገርህ፣ አቋም የሌለው ንፍቅና ያለበት ሰው ነው። እንደዚህ አይነት ሰው ደግሞ ለምንም አይጠቅምም። ለመንግስት ብቻ ነው የሚጠቅመው። ለመንግስት ይጠቅማል፣ ለማስታረቅ ወደዛ ለመጎተት ይበቃል፣ ይበቃቸዋል፣ በቃ just ይበቃቸዋል ብሎ ሰው መናገር አለባቸው። ከዚህ በኋላ የምን መልመጥመጥ ነው? በቃ በግልጽ እንነጋገር። ሴቱም ወንዱም ይገልበጥ ብዬ ነው ተስፋ የማደርገው። እኔ ወላሂ ተናድጃለሁ። አሁንም ቢሆን ኢቲቪ እንደ ድሮ ኢቲቪ ሌባ ማለታችን አይቀርም። እነዚህ በረታቸው እንኳ እኔ ሲሰለጥን አይደለም እኔ አሸባሪ ምናምን ሲባል እኮ ሰውነታቸው እንዲጋንግ የሆኑ ምናምን ከተለያየ ሀገር እየተላከላቸው በልቶ የጠገቡ እንጂ እነዚህ አሁን እንደው ወላሂ እንደው በቀን ሁለት ይበላሉ ብለህ ታስባለህ?
ኧረ አላህን ፍሪ፣ በአላህ ተይው እስኪ እናትሽ እንደው።
አሃ እኔ ምን ላድርግ? የአንተ ዜና ነው ያቀረበው፣ እኛ ምን እናድርግ እንዴ?
ሌላ ካርድ ካላቸው ሌላ ካርድ ይፋቱ።
ካርድ ይኖራቸዋል። ይኸው የሞት የስቴው by the way ስቴ የኢድ መስገጃውን ለቤተ ክርስቲያን ሰጠዋቸዋል።
Exactly ሰምተናል፣ ሰምተናል። ትክክል።
ለቤተ ክርስቲያን ሰጠዋል። አገሪቷ ወዴት እየሄደች ነው? የባህር ዳር ፕላን ደግሞ ታውቁታላችሁ። የሙስሊሞችን መቃብር green area እያሉ ነው። ብቻ አላህ ይሁነን የኛ አካባቢ
በዚህ ጉዳይ ላይ በደንብ አሁንም እንመለስበታለን። የባህር ዳሩንም master plan አሁን አዲስ የወጣውንም ሰምተናል። እሱም target ያደረገው የሙስሊሞችን መቃብር መስጂዶችን፣ እንደውም ባህር ዳር ላይ ትልቁ መስጂድ ተብሎ የሚጠራውን እሱንም ራሱ
ቀበሌ 4
አዎ እንዲነካው ተደርጎ የተሰራ እየተባለ እየተወራ ነው። ይሄን ነገር እስኪ አጣርተን እናየዋለን። እውነት ለሀገር አስጊው ማን ነው፣ ሀገር እያፈረሰ ማን ነው ያለው የሚለውንም ሁሉም ሊገባው ይችላል በዛን ሰዓት። እናመሰግናለን እህቴ፣ ያው ለሰጠሽን አስተያየት።
Yeah, thank you በጣም። አሜን አሜን አሜን።
ወደ ተከበራችሁ ወንድሞቻችን እንግዲህ የተለያዩ ሀሳቦች ቀርበዋል። አላኩሊ ሐል በሙስሊሞች ዙሪያ ላይ የሚመጣው ተጽዕኖም ሆነ ጫናዎች ማሸማቀቂያ በየቀኑ ሌላ አጀንዳ እየተፈጠረልህ እየመጣ ነው። አሁን እንዳለችው እህቴ ደግሞ ያው እዛው እስቴ አካባቢ የሙስሊሞች የዒድ መስገጃ ቦታቸውን ቀምተው ያው ለሌሎች እምነት ተከታይ ወይም ደግሞ ለጥምቀት በዓል ማከበሪያ ተብሎ ተሰጥቶ እነሱም እዛ ላይ የሆነ ድንኳን ነገር እንደሰሩበት ነው እንግዲህ እየሰማን ያለ ነው። ከዛም በዘለለ ደግሞ ባህር ዳር ከተማ ላይም ይሄው ነገር አሁን እየተባለ ነው ያለው። አዲስ master plan መውጣት አለበት ተብሎ ይሄ master plan ደግሞ target ያደረገው የሙስሊሞች ተቋም ላይ ነው፣ መስጂዱ ላይ ነው፣ የሙስሊሞች መቃብር ላይ ነው። ይሄ እየተነገረ ነው። እንግዲህ አጣርተን ደግሞ ይሄን ሁኔታ ካየን እውነት ለሀገር ማን ነው አገርን እያፈረሰ ያለው ማን ነው የሚለውንም ሁላችንም ኢንሻአላህ እንትን እንላለን። ውድ ተከታታዮቻችን እንግዲህ እናመሰግናለን አብራችሁ ስለቆያችሁ ከልብ። በያላችሁበት ያለ ሰላምታና እዝነት አይለያችሁ እያልን የዛሬውን ፕሮግራም በዚሁ እፈጽማለሁ። ወንድማችሁ ሙጃሂድ ነበርኩ። ለ page ኣችን አዲስ የሆናችሁ like እና follow በማድረግ ተከታተሉን። ሁልጊዜ የምንናገረው በሀገር ጉዳይ በዋናነት ደግሞ በሙስሊሞች ዙሪያ ላይ ነው። ስለዚህ ኢንሻአላህ ወንድሞቼ ሰላም ዋሉ፣ ሰላም ደሩ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።